ተኩሷል የሚለውን እንኳን አልተኮስኩም። የስልጣን ፍለጋ ጉዳይ አይደለም። ጉዳዩ ሀገር የማፍረስ ነው።
መፍረስ ያለባት እሷ ነች።
እውነት ኢትዮጵያ አሁን ለእነዚህ ሰዎች really በደለች ይህች ሀገር?
I don't have any problem with anybody.
ከፈለጉ በቃ ውጤት አልባ ነህም ማለት ይችላሉ። ኢትዮጵያ የሆነ ትልቅ እሴት አለን። ከፈረሱ ነገሮች ከባዱ የፈረሰው እሱ እሴት ነው።
ሰላም አድማጮች፣ እንደምናላችሁ። የዛሬ መሰንበቻ እንግዳችን ጀግናው አትሌት ሻለቃ ኃይሌ ገብረስላሴ ነው። ጀግናው አትሌት ለኢትዮጵያ በአትሌቲክሱ የተለያዩ ድሎችን ያመጣ፣ ከዛ ባለፈም በተሰማራበት የስራ መስክ ውጤታማ በመሆን ለበርካቶች አርአያ የሚሆኑ ተግባራትን በመከወን ላይ ያለ ስመጥር ኢትዮጵያዊ ነው። በሀገሪቱ የተፈጠረውን የህልውና ዘመቻ ተከትሎም ፊት ለፊት በግንባር በመገኘት ሰራዊቱን ከማበረታታት ጀምሮ የተለያዩ ድጋፎችን እያደረገም ይገኛል። መሰንበቻችን ከጀግናው አትሌት ጋር ከህልውና ዘመቻው ተሳትፎ ጋር በተያያዘና የመልሶ ግንባታ ስራዎቹንና ወቅታዊ ጉዳዮች ላይ መነሻ አድርገን ቆይታ አድርገናል። ሰለሞን ጫላ ነኝ። ኃይሌ ገብረስላሴ፣ በጣም አመሰግናለሁ በቅድሚያ እንግዳችን ለመሆን ስለፈቀድክ።
እኔም አመሰግናለሁ።
ዲያስፖራ እየመጣልህ ነው። ምን ያህል ተዘጋጅተሃል? 1 ሚሊዮን ዲያስፖራ ለመቀበል በግልም ብዙ ተቋም አለህ እነሱን ሊያስተናግድ የሚችል እና ዝግጅት ምን ይመስላል?
እንግዲህ እነሱን ለመምጣት ያብቃቸው እንጂ እኛ ኢትዮጵያ ደግሞ ለመስተንግዶ ያውቃሉ እኮ። ኢትዮጵያዊ አልጋውን ለቆ አልጋው ወርዶ እንግዳ የሚያስተኛ ህዝብ ነው። እንኳን ዛሬ ሆቴሎች እያሉን ሪዞርቶች እያሉን እኛም ይሄንን ፕሮግራም announce ከተደረገ ጀምሮ በሁሉም ሆቴላችን በቅናሽም በለው በጥሩ መስተንግዶም በለው መሰጠት ያለበትን ነገር ሁሉ እንደ ቤተሰብ ሆነን ለመስጠት ከገንዘብ በላይ ወይንም ደግሞ ከምንቀንሰው በላይ እኛ ዘንድሮ መቼስ የኢትዮጵያ እንትን ዲያስፖራዎች ለዚች ሀገር ያልሆኑት ነገር የለም። ይሄን ያህል ዲያስፖራ መጥቷል ብለክ $100ን ሆቴል $400 እየከተትክ የሚሰራ ጉዳይ አይደለም። ይሄ እንደውም ሲሆን ሲሆንማ ነፃ የምታስቀምጠው ነው። ምክንያቱም እንግዶች ጋብዘሃላ፣ እንግዶች ጋብዘክ አንገት ለመቁረጥ impossible።
እስኪ ዲያስፖራ ሰብሰብ በልና ልክ እንደ አባይ ወደ ሀገር ግባ።
ጥሩ treatment ያገኛሉ የሚል ግምት አለ። ለምን ቢባል እናት ቤት ነው የመጡት። እናት ቤት ያላትን እናት ያላትን ነው የምታካፍለው። የሌላትን አምጡም አይሉም እነሱ። ምክንያቱም ወገኖቻችን ያውቁታል፣ ለዘመናት ኖረውበት ተወልደዋል፣ አድገውም አይተውታል። እንደውም የነሱ ወደዚህ መምጣት ለሀገሪቷ ጥቅም ይዞ ነው የሚመጣው። ብዙ ነገሮች ይዘው ይመጣሉ። አሁን በየቦታው ለተፈናቀሉ ሰዎች አልባሳቱም፣ ጫማውም፣ የቤት ቁሳቁስም ሊሆን ይችላል። አሁን በየቦታው ነው የወደመ፣ ማንኪያ ሹካ ሳይቀር ነው የወደመብን። አይተህ እንደሆነ ምናልባት እነዚህንም ነገሮች ይዘው መምጣት ከቻሉ ይዘው ይምጡ። ኢትዮጵያ እንግዲህ መቼስ በእንደዚህ አይነት ችግር ጊዜ ሁላችንም እጅ ለእጅ ሆነን ተያይዘን የምናልፍበት ወቅት ነው እና እግዚአብሔር ይርዳል።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ መከላከያን በግንባር ሆነው ለመምራት ከነገ ጀምሮ ወደ ትግሉ ሜዳ እንደሚዘምቱ አስታወቁም።
ኃይሌ፣ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ዘመቻውን መቀላቀል ተከትሎ ወዲያው ምላሽ ከሰጡ ኢትዮጵያኖች መካከል አንዱ ነህ። ኃይሌ ገብረስላሴ በዚህ ዘመቻ ላይ ተሳተፈ ሲባል ሚናው እስከየት ድረስ ነው? ተኩሷል? እንዴት ነው የሆነው ብለው የሚጠይቁ ሰዎች ካሉ ምንድን ነው መልስህ?
ተኩሷል የሚለውን እንኳን አልተኮስኩም፣ ግን አስተኩሻለሁ። ጆሮዬ እስኪደነቁር ድረስ ግን በዛ በተኩሱ አካባቢ ነበርኩኝ። መቼስ የኛ ወታደር እኮ አንሶ አይደለም፣ ሞራል ከጀርባው ሆነህ ልታበረታታው እንጂ የኛ ሰራዊት ምን ያህል ብቁ እንደሆነ ማናችንም የምናውቀው ነው። ጦርነት really አስቀያሚ ነገር ነው። እንደው ሰዎች እንደሚያወሩት ጦርነት ባህል ምናምን ቀበለ ገረመል የሚሉት ነገር አይደለም። ጠቅላይ ሚኒስትራችን ወደዚህ ጦርነት ለምን ገቡ? መቼስ ሁላችንም የምናየው ነገር ነው። የኛ ጠቅላይ ሚኒስትር እቅዳቸው ሰላም፣ ፍቅር፣ አንድነት ምናምን የሚለው ነው። እንደውም ብዙ የሚወቀሱበት ጠቅላይ ሚኒስትራችን ይሄ ሰላም ሰላም እያለ አንድነት እያለ እየተለሳለሰ ይሄንን ሁሉ መዓት አወረደብን ነው ሁላችንም የምንወቅሳቸው፣ እኔም ጭምር ወቅሳቸዋለሁ። ላለፉት ብዙ ዓመታት ጠቅላይ ሚኒስትራችን ሁል ጊዜ የሚያወሩ ስለ ሰላም ነው እና ሁላችንም እንተቻቸዋለን ንግግራቸውን። እንደውም በአንድ ወቅት እኔ የምነግርህ ለሆነ ስራ ጉዳይ ሄደን የመጀመሪያ ወደ ስልጣን ወደ ገቡ ሰሞን አንድ ነገር ብያቸዋለሁ። ምናልባት ጠቅላይ ሚኒስትሩ ይሄንን ከሰሙ፣ አይ ክቡር ጠቅላይ ሚኒስትር፣ ኢትዮጵያ ውስጥ አስተዳደር carrot and stick ነው፣ ካሮትና stick ነው አሉ። እና እሳቸው አይ ኃይሌ ተው ተው ተው፣ stick ኡን ተውና ካሮትን፣ እኔም ድርጅት እመራለሁ። Carrot ና stick አመራር በጣም important ነው ለእንደኛ አይነት ሀገር።
ምን ማለት ነው? ጥሩ የሰራውን ልትሸልመው፣ ልታመሰግነው፣ መጥፎ የሰራውን ደግሞ ልትቀጣውና ልታርመው ይገባል። ያ ነው carrot ና stick የተባለው። እና ግን ጠቅላይ ሚኒስትራችን ለመጀመሪያ 2-3 ዓመት እውነት የካሮት እንትን system ብቻ ነው። Of course ቢሰራ ኖሮ ደስ ይለን ነበር፣ ግን አልሆነም። አሁን ዛሬ ወቃሾቻቸው እኔ በጣም ይገርመኛል እኚህ ጠቅላይ ሚኒስትር እንደዚህ ሲሏቸው ህወሓትን ከነበረበት ዜሮ ተነስቶ ዛሬ እዚህ ድረስ ሊደርስ የቻለው ጠቅላይ ሚኒስትሩ የሰላምና የፍቅር system ነው።
ከትግራይ ክልል ጋር ውጊያ የመክፈት ፍላጎት የለኝም። የትግራይ ክልልም የጥይት ድምጽ መስማት ይበቃዋል የሚል ሙሉ እምነት አለኝ። በቂ ጊዜ ወስዷል ብዬ ስለማስብ።
እና ደግሞ እሳቸው ብድግ ሲሉ ሁላችንም መከተል ጀመርን። አየነው፣ ገመገምነው። የስልጣን ጉዳይ ወይንም ደግሞ የስልጣን ፍለጋ ጉዳይ አይደለም። ጉዳዩ ሀገር የማፍረስ ነው። ሀገር የማፍረስ ደግሞ እኔ አይደለሁም። ምን አውቀህ ነው ምን አይተህ ነው ብትለኝ መሪ ከምንላቸው ወይንም ደግሞ በዛ በህወሓት አካባቢ ያሉ ትልልቆቹ ባለስልጣኖች ኢትዮጵያን ለማፍረስ እስከ ሲኦል ነው የሚገቡት።
ትልቅ ሆና እንድትቀጥል ትንንሾቹን መብላት ያለባት ኢትዮጵያ ከሆነች መፍረስ ያለባት እሷ ነች።
እውነት ኢትዮጵያ አሁን ለእነዚህ ሰዎች really በደለች ይህች ሀገር? ኢትዮጵያ የሚለው እኮ ስም ደግሞ የመጣው more እኮ ከዛ ከሰሜን ከትግራይ ክልል ክፍል መቼስ ያው የሚፈርደው ይፈርዳል። የሚፈርደው እንግዲህ ፈጣሪ አለ። ያው እንግዲህ እኛ ሄደናል፣ ጀምረናል፣ ለመጨረስ ነው የምንሰራው። ምክንያቱም ያለቀ ነገር የለም፣ አላለቀም። የሚያልቀው ሁሉ ነገር አልቆ ፍትህ እስቲሰፍን ይሄ ሁሉ የሞተ የተደፈረች፣ ይሄ ሁሉ የተዘረፈ የወደመ ወደ ፍትህ እስካልገባ ድረስ መቆም የለበትም።
The 48-year-old retired champion.
We are brothers, we are sisters. I don't have any problem with anybody.
Haile Gebrselassie is a double Olympic gold medalist.
ኃይሌ ያንተን የህልውና ዘመቻውን መቀላቀል ተከትሎ በተለይ ዓለም አቀፍ መገናኛ ብዙኃን የተለያዩ ዘገባዎችን አውጥተዋል። ምን አሉህ? አንተስ ስትመለከታቸው ከጥያቄያቸውም የተረዳኸውን ያየውን ነገር ንገረን እና አንተስ ምን አልካቸው?
እንግዲህ ያው ዓለም አቀፍ ሚዲያዎች አይተህ እንደሆነ ስፖርተኛ ስራው ሰላም ነው፣ አንድነት ነው፣ ወዳጅነት ነው። ያው ይገባኛል። አዎ ልክ ነው። አልፈርድባቸውም። ለምን ብለው ኃይሌን እንዲህ ቢጠይቁ አልፈርድባቸውም። እኔም ደግሞ ወደዚህ ለመሄድ ለመግባት ያነሳሳኝ ለማስረዳት ሞክሬያለሁ። አንዳንዶቹን እስቲ ሌላ solution ካላችሁ ንገሩኝ እስከማለት ደርሻለሁ። Solution ኢትዮጵያ ሀገሬ እንዳትፈርስ እፈልጋለሁ። ግን ምንድነው ሌላው solution? እንደው ዝም ብሎ በቃ ተንበርክከህ በመለመን ብቻ የሚመጣ ነገር አላየንም። ቢሆን ኖሮ ደስ ባለን ነበር። እንደ ከዛም አልፎ እኮ ከስፖርተኛም አልፌ ሽምግልና ውስጥም እኮ ገብቼ አልሰራልም። ስለዚህ ያው ብዙዎች ይጠይቃሉ። ግን ይገርምሃል ደግሞ at the same time ደግሞ ብዙ የአፍሪካ ጓደኞቼ ምናምን ይደውላሉ። በቃ ካንተ ጎን ነው የምንቆመው bravo ምናምን የመጀመሪያ ሰሞን። አንዳንዱ ደግሞ really እውነት እውነት ትገባለህ? Of course ነው የምላቸው። ነው ነገ ከአንድ ዓለም አቀፍ ስፖርት እንትን ሌላ ትችት እንደሚገጥመኝ አውቀዋለሁ። ግን ከሀገር የሚበልጥ ነገር የለም። የፈለገውን ነገር እንትን ማለት ይችላሉ። ከፈለጉ በቃ ውጤት አልባ ነህም ማለት ይችላሉ። ምኑ ይቀራል እንጂ በእውነት ለሀገር ለድርድር አናቀርብም። እኔም አላቀርብም። ምክንያቱም በኢትዮጵያ ሮጬ በኢትዮጵያ አሸናፊ ሆኜ በኢትዮጵያ ተሸልሜ ብዙ ነገር አግኝቼበታለሁ። ስለዚህ ደግሞ ኃላፊነት አለብኝ። ባላደርገው እንደውም ህዝብ ሊወቅሰኝ ይገባል። እኔ ይሄንም ባላደርግ ዓለምም ደግሞ አገርህ ፈርሳ እዚህ አሁን አንተ ትዝናናለህ ብሎ ሊወቅሰኝ ይገባል።
If she or he want to put down my country Ethiopia, I'm against them. I'm sorry.
በዚህ በስፖርቱ ያገኘው ስም አለ። ይሄ ዓለም አቀፍ ተቋማትንም ግለሰቦችንም የማግኘት እድሉ ከሌላው ኢትዮጵያ በተሻለ አንተ ጋር አለ እና እንደምታውቀው ጫናው በጣም ዘርፈ ብዙ ነው እና እውነታውን እንዲረዱ ታደርጋለህ። እነሱስ ያላቸው ምላሽ እንዴት ያለ ነው? ምክንያቱም ያንተ ስም በራሱ የሆነ ዘመቻ ብታስተባብርበት ብዙ ነገር ማነሳሳት ብዙ ነገር መፍጠር ይችላል ብዬ ነው እና እውነታውን ከማሳወቅ ጀምሮ ያለውን ማስረዳትና የእነሱን የተሳሳቱ አመለካከቶች ማስተካከል ላይ የምታስበው ነገር አለ ወይስ የጀመርከው እየተሰራ ያለ ነገር አለ?
አንድ እኔ ለኢትዮጵያ ወገኖች የማስተላልፈው መልእክት አለ። ፈረንጆችን እኔ በደንብ ለረጅም ጊዜ 30 ዓመት ሆኖኛል ከምዕራባኖች ጋር አብረን ስንሰራ። እነሱን ለማሳመን አንዳንድ ጊዜ lobby ወይም ደግሞ ፕሮፓጋንዳ ስትፈልግ ብዙ መንገድ ትሄዳለህ። ምክንያቱም አንዳንዴ እነሱ ማመን የሚፈልጉትን ነው እንጂ የሚያምኑት ማመን የማይፈልጉትን ነገር በፈለገ ብትነግራቸው አይገባቸው፣ አይሰሙህምም፣ አይቀበሉህም። ለነሱ ጥሩ መፍትሄ የሚሆነው ምንድነው መሰረት በተግባር ማሳየት። ለምሳሌ አሁን ጠቅላይ ሚኒስትሩ ተነሱ፣ እኛ ተከተልን፣ እኔም እነ ፈይሳም እነ ገዛኸኝ አበራም እነ ማርቆስ ገነቴ እነ ፋንቱ ሚጌሶ ምናምን ሲሆን አሁን shocked ሆኖ አየህ፣ በቃ practical ነው። ኧረ እነዚህ ሰዎች serious ናቸው። አየህ practical እንዴ እኔ በቃ ቀላቀላለሁ ብዬ በኢትዮጵያ ቴሌቪዥን አሁን እንዴ አማርኛ ይሰማሉ እንዴ ነው ያልኩት። በኢትዮጵያ ቴሌቪዥን ነው ያልኩት። በማግስቱ ነው የፈሰሰው እዚህ በቃ are you serious በቃ መጻፍ ጀመረ። በቃ በሙሉ የዓለም ጋዜጣ በሙሉ አይ practical እሱ። እኔ ሄጄ ግን እኮ አስረድቻለሁ። ከዛ በፊት እኮ ብዙ ጊዜ ለተለያየ ሚዲያዎች እኮ በዚህ ጦርነት እባካችሁ እንዲህ ነው ኢትዮጵያን እንትን ለማድረግ ነው ምናምን ማናቸውም አልጻፉም። አሁን አንተ እንዳልከኝ influence መፍጠር ትፈልጋለህ አይደል? አንዳቸውም አልጻፉም። ግን አይ በቃ ልዋጋ ይሄ ጠቅላይ ሚኒስትራችን ተከትዬ ሄጄ እዋጋለሁ ብዬ ስል እንዳለ በማግስቱ እኔ ያልጻፈ ንገረኝ ያልጻፈ ይሄ practical ነገር ስታሳያቸው እንትን ወደፊትም ደግሞ ይሄንን ነው የምናደርገው። አሁን ምን ታደርጋለህ ለምትለኝ አሁን ደግሞ ብዙ ነገር እናሳያቸዋለን። አሁን አይነገርም እንዲህ እንዲህ ነው አንልም። በቃ practical ነው እንዲረዱን ይፈለጋል። ህወሓት ለእሱ ለእኩይ ተግባሩ ተነስቶ ይሄንን ሁሉ ድርጊት እችን ሀገር እዚህ ሁሉ ምስቅልቅል ውስጥ ከቶብናል። የፈለገ ይምጣ፣ ፍትህ ፍትህ ነች። ኃይሌም አጠፋ፣ ጠቅላይ ሚኒስትሩም አጠፋ፣ ህወሓትም በለው ማናችንም በለው እንቀርባታለን። ምናልባት የምድር ላይ ፍርድ ብናመልጥ የሰማይ ፍርድ አይለቀንም። ስለዚህ እኛ እስከ ወዲያኛው ድረስ እንሄድበታለን። የምዕራባኖች የፈለገው ማለት ይችላሉ። ምክንያቱም አልገባቸውም።
And Tergat's holding him. And Gebrselassie kicks again, but Tergat is holding him.
አሁን እንግዲህ ስፖርት ላይ እናንተ የምናውቀው ቢዝነስ ላይ እናውቃለን። ኃይሌ ደግሞ ከሆነ አመታት በኋላ እንግዲህ በተፈጠረው ነገር የጦር ሜዳ ግንባር ላይ መገኘትም ከተከሰተው ጉዳይ ጋር በተገናኘ ታይተሃል። እንደው ይሄ ነገር ይፈጠራል ብለህ ታስብ ነበረ? እንደው አንዳንዴ ማለት የሆነ የህይወት አጋጣሚ የሆነ ቦታ ላይ ያስቀምጠናልና ይህንን አጋጣሚ እንዴት ታየዋለህ? ድንገት የሆነ ነው ወይስ እንደው አንዳንዴ ገፍቶ ገፍቶ ያመጣው ነገር ነው?
የሚገርም ነው። እኔ በህይወቴ ጦር ሜዳ ገብቼ መድፍ በላይ ላይ ያለፈ እንደዚህ ጆሮዬ ሲደነቁር መድፍ እንትን እላለሁ በቃ አስቤውም አላውቅም። ገፍቶኝ ገፍቶኝ የመጣ ነገር ይመስላል። አንድ ተረት አለ፣ የሆነ ድሮ ተረት ምንድነው ከሴትም ትዋጋለች ካረጋ መሬቱ የሚባል። እውነትም ለካ ችግር ካለ ሁሉም ተዋጊ ነው። አሁን ዘንድሮ ነው ያየነው። አየህ ኢትዮጵያዊ በቃ ሁሉም ተዋጊ ነው። ህወሓት አንድ የጠፋው ነገር እሱ ይመስላል። አየህ ትልቁ ችግር ደግሞ ህወሓት እሱ ብቻ ጀግና ይመስለዋል። አማራጭ ከጠፋ ይኸውልህ መውጫ ከጠፋ ሁሉም ጀግና ነው። ስላላወቀው ማንም ይኸውልህ ማንም እንትን አይደለም። Of course የመኖር ያለመኖር ጉዳይ፣ የመቀጠል ያለመቀጠል ጉዳይ ነው። ስለዚህ የዛ ጊዜ no chance ለዛ other side no chance ነው የምለው። ምክንያት አሁንም ያው የምታየው የሆነው ነገር እየሆነ ነው ያለው። እኔ በዚህ አጋጣሚ ግን አንድ ነገር ላስረዳ የምፈልገው ነገር አለ ለትግራይ ህዝብ። ትግራይ ህዝብ ራሱን ከዚህ ከህወሓት መለየት አለበት።
ያው ብዙ ጊዜ ኃይሌ ያሸንፋል ትሰሙታላችሁ አይደል? ያው እንግዲህ አመጣሁ አልልም፣ ግን ሁሉ ጊዜ ጥያቄ አለ። ምንድነው ሚስጥሩ ነው። ብዙ ጊዜ ያው ሚስጥሩ ምንድነው ንገረን ነው የሚሉት። እኔ ግን ሚስጥሩ አንድ ነገር ብቻ ነው የምላችሁ፣ ኢትዮጵያዊነት ነው።
ኃይሌ ቅድምም ነካ አድርገዋል። የሰላሙን መንገድም አንተም ሌሎችም ሄዳችሁበታል። ሽማግሌ ሆነህ ጉዳዩን በሰላም ለመፍታት ጥረት ካደረጉት መሀል ነህ። ለምን ሽምግልናችሁ አልተሳካም? ቀናኢ ልብ የነበረው ጠፍቶ ነው? ምን ነበረ ምክንያቱ?
ሽምግልናው ጋር ያልሰራበት አንዱ ምንድነው መሰለህ፣ ህወሓት በወቅቱ በቂ መሳሪያ ይዟል። 200 ምናምን ሺህ ወታደር አሰልጥኗል። ያንን መሳሪያና ያንን ወታደር ቁጥር ሲያዩ ደግሞ ከዚህ ከ federal government ኡ በጣም የላቀ ስለሆነ በቀላሉ አሸንፎ አዲስ አበባ እንደሚቆጣጠር፣ የተያዙት መሳሪያዎች ሮኬት ምናምን እስከ 300 ኪሎ ሜትር ሊመቱ የሚችሉ ስለሆነ ለየኛ ሽምግልና መመላለስ በቃ ድካም ነበር። አሁን ሳስበው በጣም ድካም ነበር። በአብዛኛዎቹ በእውነት really እኛንም ማነጋገር የማይፈልጉ ነበሩ። እንደውም አንዳንዶቹ ዘግይታችኋል፣ ዘግይታችሁ ነው የመጣችሁ ይሉናል። አንዳንዶቹ ያው የመላላክ ነገር ያደርጉታል። እኔ ድሮ አስታውሳለሁ የወያኔ ተላላኪ ሁሉ እንባል ነበረ እዛ በምርጫ 97 ጊዜ እዛ ወህኒ ቤት ስንሄድ። አሁን ደግሞ የብልጽግናው ወይንም የአብይ ተላላኪ አጋጣሚ ሆኖ አብይ እንደውም አግኝቶና ሂዱም ብሎ ሸምግሉም ብሎ አያውቅም። የፓርቲው ጽህፈት ቤት አዎ በቃ እናገናኛለን፣ እንዲደራደሩ እንዲነጋገሩ ሁሉ በጣም facilitate አድርገውልናል በዚህ በኩል። በዛ በኩል ግን last minute ላይ 11ኛ ሰዓት ላይ ሁሉ አስቁመውናል። ሰው መላክ ሲገባቸው አስቁመውን። የሚገርም the same day ምሽቱን እንትን በሰሜን እዝ ሰራዊታችን ላይ ጥቃት ተፈጸመ። እኛ እኮ ሐሙስ ልንገናኝ ማክሰኞ ዕለት ማታ እንግዲህ ምክንያቱም facilitate እያደረግን የኛ ሽምግልና በሰራ ነበር። ከኛ አልፎ ደግሞ እኮ እናቶች ሁሉ ሄደው አልቅሰዋል።
የትግራይ ህዝብ ለምንድን ነው understand አሁን ማድረግ ካለበት፣ ለምን ብሎ መጠየቅ ካለበት፣ ሽማግሌዎች ከዚህ መቀሌ እኮ ተመላልሰናል ሄደናል። መቀሌ መሄዳችን አይበቃም ነበር ወይ? ለምን መጡ እነዚህ ሰዎች? ሽምግልና ሊለምኑ አይደለን? ሽምግልና ክብር እኮ ነው በእኛ ሀገር አይደለን? ሽምግልና ብቻ ዞሮ ዞሮ እንዲህ ነው እንዲህ ነው ማለት አሁን ወደኋላ በጣም አስቸጋሪ ሊሆን ይችላል። ዞሮ ዞሮ እኔ አሁንም እዛ ውጭ ያሉ ኢትዮጵያኖች እባካችሁን ትንሽ ሰከን በሉ። እንደው ዝም ተብሎ ብቻ አንዱ የሚነሳና መቀጥቀጥ ይወዳሉ። አሁን ህወሓትና ደጋፊዎቹ ሰውን ራስ ራሱ ማለት አሁን ኃይሌ ገብረስላሴ በተለያየ መንገድ ነው ሲፈልጉ መሀይም ነኝ ለነሱ፣ ሲፈልጉ ደግሞ አታላይ ነኝ፣ ሲፈልጉ ደግሞ ዝም ብሎ እንደ ተንተን ተገለባባጭ ነኝ፣ እንደፈለጉ ማለት ይችላሉ። ግን ከሀገር ጋር እባካችሁ አትቀልዱ ነው የምላቸው። እቺ ሀገር እቺ ኢትዮጵያ የምትባል ለነሱም ታስፈልጋቸዋለች። ለነሱም አሁን እንደዚህ ትፍረስ እያሉ ጠዋት ማታ እንትን ለሚሉ ታስፈልጋቸዋለች። ሰከን ብላችሁ ራሳችሁን ቆም ብላችሁ አሰብ አድርጉ ነው የምለው። አሰብ አድርጉ።
እዚህ አሁን የሚዋጓችሁ ንገሯችሁና በታሪክ check አድርጉት። ከ17 ዓመት ትግላቸው 15ቱን ዓመት ከደደቢት በረሃ የወጡ አይመስለኝም ነበር። ግን 2 ዓመት ስለ ኢትዮጵያ ማቀንቀን ሲጀምሩ አሸነፉ እና ገቡ። ሲከዷት ከዳቻቸው። የሚችሉ ከሆነ የሚያገናዝቡ ከሆነ አሁንም ወደ ኢትዮጵያዊነት ልቦና እንመለስ።
ኃይሌ ይህን ዘመቻ ከተቀላቀልክ በኋላ እንደው የተለያዩ ምላሾች በተለያየ መንገድ ታገኛለህ። እንደው ከቅርብ ቤተሰብህ፣ ከባለቤትህ፣ ከልጆች አካባቢ የነበረው ምላሽ እንዴት ያለ ነበረ? ኃይሌ ልዘምት ነው ሲል ልጆችህ ፊት ላይ፣ ባለቤትህ ፊት ላይ ምን አነበብክ? በአንደበታቸውስ ምን አሉ?
ቅድም ወደ ነገርኩ ብሄድ ይሻላል። ለምሳሌ አሁን አንድ ሚስት ባሏ ሊዘምት ሲፈልግ እንዴት ምናምን ትላለች ብለህ ነው አይደለም የምታስበው። ልጆቼ ብትል የመጀመሪያ ጥያቄያቸው እንዴት ነው የሚደረገው? በቃ ምንም አማራጭ የለም። ምክንያቱም ቤት ውስጥ እናወራለን እንኳን አይደለም አሁን ትምህርት ላይ ያሉ ሁለት ደግሞ አሉ። ጠዋት ማታ እንትንህን አየኑ daddy are you serious አለ። አዎ serious። ምን ነው ልቅር እንዴ? No አይ እንደሱ ብለን አይደለም። Serious ከሆንክ እሺ እንዴት ነው የምታደርገው? ምንድነው አሁን ወዴት ነው መጀመሪያ ስልጠና ነው የምትገባ? ባለቤትም the same ነበር። Of course ትንሽ ያው ግራ የማጋባት ነገር ነበር በወቅቱ። እኔም ለምን ዋሻለሁ ግራ ተጋቡ። በኋላ ግን ሁሉም ወንድሞቼም ባለቤቴም ሁሉም ጋር የማይባቸው ቤትም ልጆች የማይባቸው ነገር በቃ እኛም እንግዲህ አብረን እንሄዳለን። ዞሮ ዞሮ እንትናችን አላለቀም። ይሄ ጦርነት ቦታ ከያዘ በኋላ ሌላ ጦርነት ይጠብቀናል። ይሄ የወደሙ ንብረት እንትኖች ወደ ቦታው መመለስ አለባቸው። ህብረተሰባችንን ደግሞ በጣም psychological በጣም ስለተጎዳ እሱን በጣም ማከም ያስፈልጋል። በዓለምም ህግ አይደለም በምንም በሰብአዊነትም በለው በሃይማኖትም በለው ህግም ወይንም በዓለም ላይም በለው የማይከሰቱ ሆስፒታል፣ ትምህርት ቤት፣ እነዚህ ህዝብ መሰረተ ተቋማት ምናምን እነሱን ማውደም ማለት really አይገባም።
ዋግምራ አካባቢ ያሰራሁ ትምህርት ቤትም ነበር አንዱ የጉዳቱ ሰለባ ሆኗል እና እንደው ከመልሶ ግንባታው ጋር በተገናኘ እሱን ጨምሮ አሁን ምንድነው ያለበት ደረጃ? ከዛ ውጭ ምናልባት ጥሩ አንስተኸዋል፣ የመልሶ ግንባታው ስራ የሁላችንንም ትብብር የሚጠይቅ ነው ከዚህ በኋላ የሚጠበቅብንና ምን ታስባለህ? እንዴት ባለ መልኩስ እንዲከወን ወይም ደግሞ እንዲሰራ ሀሳብ ከማመንጨትም በተግባርም ለመሳተፍም ያለህስ ዝግጁነት ምን ይመስላል ኃይሌ?
እቺ ዋግምራ እኔ የሰራኋት እንኳን ትምህርት ቤት ከቁጥር የምትገባ አይደለችም። ከቁጥር የምትገባ አይደለችም ስልህ ከፈረሱት ከወደሙት እነ እኮ ወሎ ዩኒቨርሲቲ እኮ 10 ቢሊዮን ያህል ገንዘብ ነው እኮ የወደመባቸው። የኔ እኮ is nothing ከነዛ ምንም የምታወዳድረው አይደለም። ያው በተቻለ መጠን አሁን ያው ተማሪዎች ህጻናቶች በሙሉ ያው እንግዲህ ከትምህርት ውጪ ናቸው። በእውነት ልጅ ያለው ስለ ልጅ ልጁን የሚወድ ህብረተሰብ በደንብ የሚረዳ ይመስለኛል። እዚህ ጋር አሁን እኔ ስለፈልፍ ልጅ ስላለኝ ነው ለልጆች እንትን በማሰብ የሆነ ነገር መስራት የፈለኩት። ግን ልጆቻቸው ይሄንን ነገር ይሄንን ስራ ሰርተው መልሰው ልጆቻቸውን የሚቀበሉ እናቶች ካሉ ይሄ really መታረም አለበት። ይሄ really እንደዚህ አይነቱ ነገር soon as possible እንትን ማለት አለበት። ሌላ ሁለተኛ እንግዲህ ከጠየቀኝ ጥያቄ ይሄ መልሶ ማቋቋም ልክ ነው፣ በጣም ትልቅ ውድመት ነው። እኔ ግን ምንድነው መሰለህ ኢትዮጵያ ውስጥ የኛ የምንላቸው ኢትዮጵያ የሆነ ትልቅ እሴት አለ። ከፈረሱ ነገሮች ከባዱ የፈረሰው እሱ እሴት ነው። በጣም በጣም የሚያምን በእውነት ህወሓት ራሱ መለስ ብሎ አይቶት እውነት የ85 ዓመት መነኩሴ ተደፍራለች ብሎ ካጣራ በኋላ ህወሓት በእውነት በቃ ሊጸጽተው አይደል ሌላም መሆን ካለበት መሆን አለበት። እቺን እሴት ንደክ እቺን እሴት አፍርሰክ እዛ ህብረተሰብ ውስጥ ትኖራለህ I doubt። አሁንም ደጋግሜ ብለው ይሄ ህብረተሰብ ይሄንን ነገር እንዴት ብሎ መጠየቅ መቻል አለበት። ማውገዝም ካለበት በሰልፍም ሆነ በምንም ማውገዝ መቻል አለበት። ይሄ በጣም important ነው።
እኔ አንዱ መገንባት ካለብን ከፈረሱት ቁሳቁሶቻችን በላይ የፈረሱት እሴቶቻችን ለኔ ትልቅ ቦታ የምሰጣቸው ናቸው። እነዚህ እሴቶች መናድ የለም። በኢትዮጵያ ውስጥ ለዘመናት ያኖሩ 3000 ከዛም በላይ ዓመት ያኖሩን እሴቶች አሉ። የታላቅነት፣ የታናሽነት፣ የመከባበር፣ የሃይማኖት የማክበር ወይም ደግሞ ሽማግሌ ምልክስና እኮ ሞት ማለት ነው። አንድ ሰው ሞለከሰ ባለ ሞተ ማለት ነው። የምታከብረውና ደግሞ የምትከተለው የዛ ነው። ለምሳሌ የፈለገው ሽፍታ የፈለገው ሰው ገዳይ ወይንም አረመኔ ቢሆን እነዚህን ነገሮች አይነካም፣ እነዚህን እሴቶች አይነካም። ስለዚህ መጀመሪያ የምንገነባው የፈረሱብን እሴቶች በተቻለ መጠን የሃይማኖት አባቶች በለው ሳይካትሪስቶች በለው ሁላቸውም እየሰበሰቡ ይሄንን መስራት አለባቸው። ግን more ደግሞ ይሄንን እንትን ሊሰሩ የሚገባቸው አድራጊዎቹ support ሲያደርጉ የነበሩ ጭምር ይሄ ነገር ተደርጓል ወይ? ከተደረገ ውግዝ ነው፣ ከተደረገ ኃጢአት ነው፣ ከተደረገ ደግሞ በቃ ይሄ ነገር ተሰብስበህም ሊሆን ይችላል፣ በእርግማንም ሊሆን ይችላል፣ በሆነ ነገር መደረግ አለበት። እነዚህን ካደረግ በኋላ ያው የቁሳቁሱ ጉዳይ የቀናት ጉዳይ ነው፣ ይሰራል።
ሰው ኢትዮጵያን አፈርሳለሁ ብሎ ይላል። ኢትዮጵያን አዎ እኛን ሊያፈናቅል፣ እኛን ሊገል፣ እኛን ሊያሰድድ፣ እኛን ሊያቃጥል እና ደግሞ የእኛን ንብረት ሊያወድም ይችል ይሆናል። ግን ኢትዮጵያን ሊያፈርሳት አይችልም። ማረጋገጥላቸው አይችልም።
የኢትዮጵያን ሕዝብ ተሳትፎ ግን እንዴት አየኸው? የሕዝቡን ይሄ አንድ መሆን ለነገሮቹ የሰጠው ምላሽ ምን አስተማረህ? እንደው ምንስ ትርጉም አለው ብለህ ታስባለህ ኃይሌ?
መቼስ ዘንድሮ ብዙ ነገር ብዙ ነገር አስተምሮናል። መቼስ ከአድዋ ቀጥሎ እንደውም ከአድዋ በላይ ነው። ምክንያቱም ዓለም የተነሳብን ነው። ዓለም የተነሳበት ምክንያት ስለገባው እኛ እኮ እርስ በርስ የወንድማማችነት መስሎን ነበር፣ ለካ ጨዋታችሁ ሌላ ነው ብሎ ውጤት ለካው ለካውና አሪፍ ውጤት ሰጠው የኢትዮጵያን ሕዝብ። መጀመሪያ ትልቅ ውጤት ያገኘው ዲያስፖራው ነው። ከ10 10 አግኝቷል። እዚህ ደግሞ ያለነው ከ10 9.5 ነው ያገኘነው። ተኩሏን ለምን መሰለህ ያስቀመጥኩት? አንደኛም ዲያስፖራው በጣም በጣም ለመሰለ extreme እንትን ብሏል ሄዷል። የኛ ደግሞ የራሳችንም ጉዳይ ስለሆነ የግድ ከነሱ እኩልም ማግኘት የለብንም እና የህዝቡ መነሳሳት really አሁን እዚህ ሀገር ውስጥ በለው ውጭ በለው በጣም የሚገርም ነው። ሌላው ግን አሁንም እንደ መንግስት really serious ሆነን የምንሰራቸው ነገር መቀለድ የሌለብን ነገሮች አሉ። ይሄ ሁሉ ጣጣ የመጣብን አንዳንድ ነገሮች ቦታ ባለመያዛቸው ነው። አንዳንድ ህጎች፣ ደንቦች ምናምኖች በደንብ መጠናት አለባቸው። አሁንም ህገ መንግስት ያለው ድሮ እነሱ ያስቀመጡልን ህገ መንግስት ነው። ለራሳቸው እንዲመች አድርጎ እንዲህን የሚያባላን እንድንባላበትና እንድንዋጋበት ያደረገ የተቀመጠ ህገ መንግስት አለ። መንግስት ፓርላማውም as soon as possible ተቀምጦ እሱን ቦታ ማስያዝ አለበት ብዬ ነው የምለው። ይሄ ከሆነ ሲሆን ነው እንግዲህ ህዝባችን መነሳሳቱን በቃ ልክ ነው ብሎ የሚቀጥለው። አሊያ ግን በዚሁ የምንቀጥል ከሆነ ነገ ታጥቦ ጭቃ ነው።
ስለ ሰራዊቱ መስዋዕትነት እና ደግሞ እያበረከተ ስላለው አስተዋጽኦ ያንተን ስሜት ልወቅና እንሰናበታለን።
ይሄ ሰራዊት በተለይ ላለፉት አንድ አመት በእውነት የደረሰበት ውርጅብኝ ከዚህ እስከዚህ ነው አይባልም። ለዚህ ለኢትዮጵያ ብዙ ከፈለ። በተኛበት እስተመረሸን እና በተኛበት ያ ሁሉ ውርጅብኝ እስከ መድረስ ድረስ አሁን ደግሞ ይሄንን ጸጥታ ለማስከበር ደግሞ በየቦታው እየሞተ ህይወቱን ይሄ ሰራዊት ደግሞ ልክ እንደኛው ደም ለበስ ነው፣ እንደኛው family ያለው፣ እንደኛው ኑሮ አለው፣ እንደኛው ሀብት ንብረትም ባይኖረው ምልክ ብዙ ነገሮች አሉ። At least የቆሰለው የተረፈውን ልንከፍለው ወይንም ደግሞ እንትን ልንለው ይገባል። ህይወቱን ደግሞ አሳልፎ የሰጠ ደግሞ at least ለቤተሰቦቹ ትኩረት አድርገን ሚስት ያለው ለሚስቱ፣ ልጆች ያሉት ለልጆቹ፣ እናት የምትጦርና አባት የሚጦር ካለውም እነሱን በጣም ትኩረት ሰጥተን በመንግስት ደረጃ በህግ ወጥቶ መጦርም ካለበት ይጦራል ቤተሰቦቻቸው። እንደገና ደግሞ አሁን ሰራዊቱ እንግዲህ ከዚህ ከእንትን ከህግ ማስከበሩ በኋላ ብዙ ነገሮች ሊደረጉለት እንደሚገባ ነው። በፋይናንስም በሁሉም መደገፍ መቻል እንዳለብን ነው የሚሰማኝ። እንግዲህ ከኛ ደግሞ አልፎ ሌላውን ፈጣሪ ኢትዮጵያ አምላክ ይክፈለው ነው የምለው። ኢትዮጵያ ባለውለታዎቿን አትጥልም። ሰው ይመስለዋል እንጂ በፍጹም ባለውለታዎቿን አትጥልም።
ለአገሬ ስታገል ለድንበሯ ተኝቻለሁ እኔ ካፈሯ። ስለ ድል ታሪኬ ስናወሱ ቤተሰቦችን ግን እንዳትረሱ።
የሰራዊቱ ሞራል ደስ የሚል ሞራል ነው። ያ ሞራል የመጣው ከምንም አይደለም። በቃ ኢትዮጵያዊነት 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 ስለሆነ ብቻ ነው።
በጣም አመሰግናለሁ ኃይሌ። እንግዲህ በሌሎች ጉዳዮች ደግሞ ወደፊት እንገናኛለን። ያው አንተ ገጸ ብዙ ነህና ለነበረን ጊዜ በአድማጮች ስም በጣም አመሰግናለሁ።
እኔም አመሰግናለሁ።
እሺ አድማጮች፣ መሰንበቻ ይቀጥላል። አብራችሁን ሁኑ።